አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው አልሐምዱሊላህ። እናንተ ጋር እንዴት ነው? ስራ እንዴት ነው? የመዳም ቤት እንዴት ነው? አብሽሩ እንግዲህ አላህ ሁላችሁም ለሀገራችሁ ያብቃችሁ። በሀገራችሁ የምትደሰቱበት ቀን አላህ ያደርግላችሁ እላችኋለሁ ውዲቶቼ። ዛሬ ደግሞ የት ነው ያለሁት? ወጣ ወጣ ማለት ይሻላል አንዳንዴ በጭቃ ቤት ከመስራት እላችኋለሁ ውዲቶቼ። እና ለምታበረታቱ ለምታረጉልኝ ሁላችሁ በጣም ነው የማመሰግናችሁ። 4000 ገብቻለሁ። አሁን ወደ 5000 እየቀጠለ ይሄዳል ማለት ነው ውዲቶቼ። Like እና share subscribe በማድረግ አሁንም ተባበሩኝ እላችኋለሁ ውዲቶቼ። የመኪና ጫጫታ አለ፣ ምንም ማለት አይደለም እንግዲህ እላችኋለሁ ውዲቶቼ። በዚህ በኩል ያለውን አያችሁት? High school ትምህርት ቤት አንድ ቀን አጠገቡ ይዤ አሳያቸዋለሁ። ይኸው high school ትምህርት ቤት ነው እና ብዙም ከኔ አይርቅም። እኔ ቤት በዛ በኩል ነው ይኸው የሚታየው። በዚህ ደግሞ high school ትምህርት ቤት አለ ማለት ነው። ለምትማሩ ከፈለጋችሁ እንግዲህ እላችኋለሁ ውዲቶቼ። እስኪ እንግዲህ አንዳንድ ብዙ commentator ኦች ማለት ነው እኔ የምላችሁ ከቪዲዮን እስከ መጨረሻ አዳምጡት። እኔ የምላችሁ ማለት ነው ከትላንት ወዲያ የሆነ ቪዲዮ ለቅቄ ነበረ ስለ ባለቤቴ ማለት ነው። ግዴታ ግን በቃ የምንተኛው ነገር ቀርጬ ልለቅላችሁ ፈልጋችሁ ይሁን እኔ እንጃ ምንድን ነው። እኔ እኮ ማለት ነው አሁን ምሳሌ ጫት የማይቅም ሰው በስንት አንዳንዱ ነው እንጂ ማለት ነው አገራችን ላይ ጫት የሚቅም ሰው ሞልተዋል። የአህያ ድምጽ ገባ እንግዲህ። አውዝ ቢላሂ ሚን ሸይጣን ረጂም። ውድ እህቶቼ ጫት የማይቅም ወንድ በስንት አንዱ ነው የምታገኙ። ሁለተኛ ደግሞ ጫት ከቃማ ፍቺው ላንቺ አይጠቅመሽም። እኔ እኮ ጫት ቂሞ ማለት ነው ልጆቹ ቢያይልኝ ልጆቹ ምን አላቸው፣ ምንድን ነው የሚበሉ፣ ምን አላቸው ብሎ ከጠየቀኝ እኮ ስለ ጫቱ አይመለከተኝም። እሱ ራሱ ይጠየቅበታል። እሱ በሰራው ስራ እኮ እኔ አልጠየቅበትም። ምክንያቱም አንድ ሰው በሰራበት ራሱ ነው የሚጠየቀው እንጂ ሰው በሰራበት እኔ በሱ ወንጀል እኔ ተጠያቂ አይደለሁም። መክሬዋለሁ። ይሄ ነገር ጥሩ አይደለም፣ ታው በሽታ ያመጣል፣ ደግሞ አላህ አይወደውም፣ ከሸሪያችን ውጪ ነው ብዬ ነግሬዋለሁ። ከዚህ በላይ ምን ላድርገው? ውዴቶቼ እናንተ ስታገቡ ጸባዩ ጨው ነው፣ በጥብጣችሁ ነው አይታችሁ ነው የምታገቡ። ኧረ ተው ወላሂ እንደዚህ አይነት ነገር አታውሩ። እኔ እኮ ማለት ነው አንዳንዴ ግዴታ በቃ ያለ ነገር ፈትፊታችሁ ተናገሩ እንዳትሉ። እኔ ብዙ እንትን commentator ኦች ማለት ነው አይቶ እንዳላየ ነው። በተለይ live በሚገባበት ሰዓት ማለት ነው ስለ ባለቤቴ ብዙ ጊዜ ጽፋችሁ እኔ ለመመለስ ማለት ነው አጠገቤ ስለሚኖራ በቃ በሆነ ነገር ይመታኛል፣ በሆነ ነገር እንደዚህ ያደርገኛል ብዬ እየፈራሁት ነው በፊት ማለት ነው። ወላሂ እጁ አንስቶ ለኔ ዱላ ነገር ይሁን ምንም ነገር ሆኖ አያነሳልኝም ነበር። አሁን በቃ ልንበላ ራሱ በቀረበት ምግብ ራሱ ነው አንስቶ የሚወረውረው፣ አንስቶ እንትን የሚለው ማለት ነው። እኔ እንጃ ግን ከጤና ይሁን እኔ እንጃ ወላሂ ጉራ የገባኝ ይሄ ነው። በቅርብ ጊዜ ነው፣ አንድ 4 ወር 5 ወር ይሆናል። በቃ ስራም አልሄድም ስራም አልሰራም ብሎ ያው ቁም ነገረኛ ስራ የለውም። ያው የቀን ቀን ስራ ራሱ ሂዶ ይሰራ ነበረ ማለት ነው። ያን ስራ ራሱ ትቶት ቁጭ ብሏል። በቃ ካገኘ ሂዶ ጫት ገዝቶ መጥቶ ይቂማል ማለት ነው። እኔ ጫት ስለቃማ ብቻ መፍታት ተው ውድ እህቶቼ። እኔ እኮ ማለት ነው አሁን ለልጆቼ ጠቅሞኝ ሳይሆን ለራሴ ጠቅሞኝ ሳይሆን ማለት ነው ወላሂ እኔ ብፈታውም ለእኔ የሚጠቅመኝ ነገር የለም። አይቼዋለሁ ሁሉም ነገር ማለት ነው። በቃ ስራም እየሰራ ጊዜ ማለት ነው በቆሎ ናት የሚገዛልኝ እንጂ ለልጆቹ ፓምፐርስ መገዛ እኔ ነኝ፣ ወተት መገዛ እኔ ነኝ፣ ስኳር መገዛ እኔ ነኝ፣ ለልጆች ልብስ መገዛ እኔ ነኝ። አንዳንዴ እኮ commentator ኦች ማለት ነው የውስጡ እንደምታወሩ አታርጉ። እኔ ሁሉም ነገር ውስጤ ላይ እምቅ አድርጌ ነው የያዝኩት። ምክንያቱም ሚዲያ ላይ ማውራት ጥሩ አይደለም ውዴቶቼ። ምክንያቱም የፈለገ ነገር መጥፎ ቢሆን ማለት ነው የልጆች አባቴ ነው፣ የልጆች አባት ነው። ስለዚህ ተሰካከለ ለራሱ ነው፣ አልተሰካከለ ለራሱ ነው። ምንም ማድረግ አልችልም። የእድሌ ጉዳይ ነው። የእድሌ አልሐምዱሊላህ ብዬ ተቀብየዋለሁ። ከሆነ ሆኗል፣ ካልሆነ ደግሞ ህይወት ይቀጥላል። እኔ ካሁን በኋላ እሱን ፈትቼ ሌላ ህይወት ይመራለሁ፣ ሌላ ህይወት ይቀጥላለሁ ማለት ሳይሆን በቃ አግኝቼ ይሄ ልጆች ባሳድግ ብዬ ነው ማስበው እንጂ ማለት ነው። ሌላ ህይወት መምራት ማለት ነው ሌላ በሽታ መሸከም ማለት ነው ውዲቶቼ። ስለዚህ የማይሆን ነገር አትጻፉ። እኔ አሁንም የመጨረሻ ስለ ባለቤቴ ማለት ነው ደጋግሜ አላወራም። ወላሂ አንዳንዴ እኔ ማወራው ሁነቴ ሁነቴ ነው፣ ውሸት አላወራም። ደጋግሜ አላወራም ስለ ባለቤቴ ማለት ነው። ደጋግማችሁ አትጻፉ ውዲቶቼ። ከተስተካከለ ለራሱ ነው፣ ካልተስተካከለ ምንም ማድረግ አይቻልም። በቃ እኔ ልጆች ጨማምሬ እወልድበታለሁ፣ ልጆቼ በሌላ አባት አለያቸውም ብዬ ነው እንጂ ማለት ነው። እሱ ለኔ ይጠቅመኛል፣ ለኔ እንደዚህ ይሆነኛል ብዬ አይደለም። በመቀጠል ደግሞ ውዴቶቼ የእሱና የኔ አንደኛ ችግር ምን እንደሆነ ታውቃላችሁ? አረብ ሀገር ሳልሄድ በሰላም እንኖር ነበረ። በቃ ተነስቼ አረብ ሀገር ሄድኩት። ያው በቤት ኪራይ ነበርኩት። እኔም ያው ዝም ብዬ ፍራፍሬ ነገር ሰራለሁ። በቃ አንድ ሲኒ ራሱ መቀየር አቃተኝ። ወላሂ ነው የምላችሁ። በቃ ለልጄን ወተትና ፓምፐርስ ነገር በቃ ከሱ ውጪ አንድ ሲኒ መቀየር፣ መሳጠቢያ እንኳን ታያውና የእጅ መሳጠቢያ ራሱ እሱን መቀየር አቃተኝ ማለት ነው። ከዛ ምን አሰብኩ? ተመልሼ ወደ ሀገር ሄድኩት ማለት ነው። ወደ ሀገር ስሄድ በቃ በመሀላችን ላይ ክፍተት ተፈጠረ። በቃ እሱም ቤተሰቤን የኔ ቤተሰብ አለ እንዳላያቸው አለ። አንድ ባል የሚወዳችሁ ከሆነ ከነ ቤተሰባችሁ ነው እንጂ ከጠላችሁ፣ እናንተን ወዶ ቤተሰብ ከጠላ ይሄ ባህል አይባልም ውዴቶቼ፣ ይሄ ባህል አይባልም። ወላሂ ነው የሚላችሁ። ለድምጼ ይቅርታ፣ ጉንፋን ይዞኝ ነበረ። ይሄ ባህል አይባልም። ስለዚህ ከቤተሰቦቼ ጋር እንደዚህ ያዛቸው ለምን እንደሆነ እኔ እንጃ። እነሱ ነው ያገዙት፣ እነሱ ነው እንትን የተባሉት። እንዳ ይሄ ቤት ደግሞ ማለት ሲሰራ ልንገራችሁ፣ ያው የሁለታችን ነው መሬቱ የገዛ ነው ማለት ነው። የእሱ ትንሽ ብር አለበት በመሬቱ ሲገዛ፣ ሙሉ በሙሉ የኔ አይደለም። የሚበዝ እንትን ብዙ ብዙ ብር አወጣሁት እኔ ነኝ፣ ግን እሱ ትንሽ ብር ጨምረዋል ማለት ነው። ከጨመረ በኋላ ቤቱ እንጨት የኔ አይደለም፣ እንጨት ከቤተሰቡ ጋር ነው ያመጣው። ሌላ ወጪ ቆርቆሮ፣ ምስማር፣ የሲሚንቶ፣ የሰራተኛ፣ የበር፣ የምናምን እንደሚታዩት ነው። ሁሉ ሁሉ ወጪ የኔ ነው፣ የሱ አይደለም። እና አሁን ቤት እንደዚህ አድርጌ ሰርቼልሻለሁ፣ እንደዚህ ነው እንደዚህ ነው። በቃ የሚያወራው ነገር ተውት። ውጭ ሀገር ሂደሽ ምን ሰርተሻል? ምን አየውብሽ? 2 አመት ሰርተሽ ምን አየሽ? ምን አየውብሽ? የሰራሽ ለቤተሰብሽ ነው። ምን አደረግሽ? በቃ ከባል ጋር ኑረሽ ነው የመጣሽው አለኝ መጨረሻ። አሁን አረብ ሀገር ከባል አድራችሁ ነው የምትመጡ እናንተ። እኔ ጠፍቼ አልወጣው፣ በኢቃማ ቤት ነው ሰርቼ 2 አመቴን ጨርሼ የመጣሁት። ስለዚህ እና በቃ አብዛኛ ከሱና ከኔ በቃ እንትን የሚለው በቤተሰብ ጉዳይ ነው። የኔን ቤተሰብ እንደላይ አለ። እኔን የኔን ቤተሰብ ከጠላ ከኔና የሱ ትዳር ምን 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 ያቆየዋል? ምክንያቱም ልጄ ጥዬ የሄድኩባት ማለት ነው እናቴ ናት። አሁንም የያዘችኝ እናቴ ናት። ትርፍ ምግብ ካለ ይዤ ነው፣ ግማሹ ይዤ ነው ማመጣው። ቡና ይዤ እመጣለሁ፣ ያለ ነገር ይዤ እመጣለሁ። እና ከእናቴ ከቤተሰቤ በሚመጣ ወንድ እነሱን እንዳላይ ካለ እዛ ቀርቀር ብሎ ለምን አይቀረቀርም? ወላሂ እንደዚህ አይነት ወንድ አይደለም። መጀመሪያ ለሚስት ክብር ከሌለው ለቤተሰብ ክብር አይኖረውም። እንደዚህ አይነት ወንድ ማለት ነው። ወልጄበታለሁ፣ ሌላ ባል አላገባም፣ ደጋግሜ ልጆች ይፈልጋለሁ በማለት ነው እኔ ሁሉም ነገር ያያስኩት ማለት ነው። ስለዚህ ውዴቶቼ ሌላ ሌላ ቦታ አታስገቡኝ፣ ተው። እኔ ባለውበት በአሁን ሰዓት የጭንቀት ነገር በቃ ልጆቼ ምን እንዳላረጋቸው ብዬ፣ እንዴት አድርጌ ነው ማሳድገው ብዬ እያሰብኩ እናንተ ወደ ሌላ የባል ነገር ታውትና እናንተ የምጽፉት ማለት አብሽሪ እኔ ከጎነሽ ነኝ ብላችሁ ይሄን ብቻ መጻፍ ነው። እኔ አሁንም ውዴቶቼ ርዱኝ ወይ በዚህ ነገር የሆነ ነገር አድርጉኝ ሳይሆን የምትረዱብኝ ነገር ምክንያት ምንድን ነው? ቪዲዮን እስከ መጨረሻ በማየት፣ share በማድረግ፣ በማየት ይሄ ይበቃኛል ለእኔ። ከጎንሽ አብሽሪ የምትሉኝ ልጆች ካላችሁ እሱ በቂ ነው ላይ እና ጀዛችሁ አላህ ይክፈላችሁ። ከውስጥ መስመር ብዙ መልካም መልካም እህቶች አላችሁ። በጣም ነው የማመሰግናችሁ። ወላሂ ጀዛችሁ አላህ ይክፈላችሁ። Share ም የምታደርጉልኝ በጣም ነው የማመሰግናችሁ። አላህ ጀዛችሁ ይክፈላችሁ ይላችኋለሁ ውዲቶቼ።
እኔ አሁን በመጨረሻ ነው በባለቤቴ ምክንያት የመጣሁት እንጂ አሁን ደጋግሜ በባለቤቴ እንትን ቪዲዮ አልሰራም። ተው፣ የሆነ ነገር አትጻፉ፣ ሰው አታስቀይሙ። ቪዲዮ ከተመቻችሁ ማየት ነው፣ ካልተመቸ አትዩት። ይሄ ነው እላችኋለሁ ውዲቶቼ። እና ይሄ ነው እላችኋለሁ ውዲቶቼ። በመቀጠል አንዳንድ ነገር ጠይቁኝ። እቃም የሚታዙ ልጆች ካላችሁ ከውስጥ መስመር አናግሩኝ። ያላችሁበት ቦታ surprise አረጋለሁ እላችኋለሁ ውዶቼ። እናንተ ለሻይ የምትሰጡኝ ነው፣ እኔ ለልጆቼ ልጠቀም ብዬ ነው በግልጽ የነገርኳችሁ እንጂ በግዴታ ደግሞ ይዘዙ ምናምን ልላችሁ አይደለም ውዲቶቼ። ስለዚህ በጣም ነው መወዳችሁ፣ በጣም ነው ማከብራችሁ። ላላህ ቢወዳችኋለሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።